الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين وإمام المتقين محمد بن عبد الله عليه أفضل الصلاة وأزكى التسليم። እንኳን አላሁ ስብሓነሁ ወተዓላ እንግዲህ ከሳምንት ቆይታ በኋላ ቁጥራችን ሳይጎድል አገናኘን። አልሐምዱሊላህ ረቢል ዓለሚን። በሱ ቤት ነው ደግሞ የተገናኘ ነው። በሱ ቤት የሚገናኙ ሰዎች ደግሞ የተመረጡ ሰዎች ናቸው። ሰዎች እንግዲህ ለተለያየ ዓላማ የተለያየ ቦታ ላይ ይገናኛሉ። የአላህ ስብሓነሁ ወተዓላ ቤት ውስጥ የእሱን ስም ለማውሳት የሚገናኙት ግን የተመረጡት ብቻ ናቸው። አልሐምዱሊላህ ረቢል ዓለሚን። አቡ ሙዓዊያ አልአስወር አላሁ ስብሓነሁ ወተዓላ መን ዐሚለ ሳሊሐን ሚን ዘከሪን ወኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ የሚለውን የቁርአን አያ አስመልክተው በአላህ ያመነ ከወንድም ይሁን ከሴት በአላህ ያመኑ ሰዎችን ጥሩ የሆነን ኑሮ እናኖራቸዋለን የሚለው ጥሩ ኑሮ የተባለው ሐያተን ጠይባ የተባለው አሪዳ ወልቀናዓ ነው ተብሏል ብለው ፈስረውታል። ሪዳ ማለት መከራ በሚመጣበት ጊዜ መቀበል ነው አሉ። ሪዳ ጥሩ ኑሮ ኖረ የሚባለው አንድ ሰው መከራ ሲያጋጥመው በደስታ መከራውን የሚቀበል፣ ይህ ጀግንነትም ነው። ሐቂቃ ለህይወት በጣም ተስማሚ ሰው ማለት ይህ ሰው ነው። ከዛ ቀጥሎ ደግሞ ሰብረኛ ሰው ነው አይደል? ከዛ በታች ያለው ሰብር ማጣት ነው። ምናልባትም መከራ መጣብኝ ብሎ ራሱን ሊጥል ራሱን ሊያጠፋ ወዳልሆነ ነገር ሊሄድ ይችላል። ሰብር ደረጃ አለ። ከዛ ደግሞ ሪዳ አለ። ሁለተኛው ደግሞ ምን አሉ? ሐያተን ጠይባ ነው። አላህ ዐዘ ወጀል ያማረ ኑሮ እናኖራቸዋለን ሙእሚኖችን ያለው ቀናዓ ነው አሉ። ደግሞ ችግር ሲመጣ ችግሩን መቀበል መውደድ፣ ቀናዓ ደግሞ አላህ በሰጠው ነገር የመብቃቃት ስሜት፣ እንደኔ ማን ሀብታም አለ የሚል ስሜት ማለት ነው። ወጥቼ በሰላም ከገባው፣ ልጆቼ ሰላም ከሆኑልኝ፣ ጤነኛ ሆነው ስቀው ከተቀበሉኝ፣ እማጎርሳቸው ነገር ትንሽም ይሁን ካላጣው፣ ማረፊያ ጎጆ ካለኝ፣ ይህ ሁሉ በቂ ነው የሚል አይነት በቂ ነው ለኔ ቀናዓ። ይሄ አመል ቀልብ ነው። በነገራችን ላይ እነዚህ ነገሮች የልብ ስራዎች ናቸው። በምላስ እየተናገርን ልባችን ከሸፈተም ችግር ነው። አልሐምዱሊላህ እኔ በጣም እንደው ጥሩ ነው ያለሁት ያለ ውስጡ ግን አይ መቻለኝ እኔ ምን ዋጋ አለኝ የሚል ከሆነ ዋጋ የለውም። ግልጽ ነው። ውስጣችን ነው ዋናው፣ ቀልብ ጋር ነው የሚገናኘው ጉዳዩ። ቀልባችን በትክክልም አልሐምዱሊላህ አላህ ስብሓነሁ ወተዓላ የሰጠኝ ነገር ብዙ ነው የሚል ውስጣችን ካደረ ደስታ ያለው በዛ ውስጥ ነው። ሐያተን ጠይባ ማለት ጥሩ ኑሮ ማለት የደስታ ኑሮ የሚገኘው በሪዳና በቀናዓ ነው። ለምን እንደሆነ ታውቃላችሁ ወንድሞቼ አባቶቼ? የሰው ልጅ ፍላጎት በኢኮኖሚክስ ሳይንስ እንኳ ምን ይባላል? Limitless ነው ይላሉ። የሰው ልጅ ሻህዋው የዱንያ ፍላጎቱ ማለቂያ የለው። ኢኮኖሚክስ ጥናት የተጀመረበት ምክንያት የሰው ልጅ ፍላጎቱ በጣም በቃ ለከት የለሽ ስለሆነ እንዴት ምጣኔ ሀብት እንስራ፣ እንዴት አድርገን እናመጣጥነው እኮ ነው ጉዳዩ። አያልቅም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም አንድ ባሪያ አሉ የሰው ልጅ ሁለት ጉድጓድ ወርቅ ቢኖረው አሉ ለብተጋ ሶስተኛ ይፈልጋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወለን የምለአ ፋሁ ኢላ ቱራብ አው ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም። አፉን የሚሞላው አፈር ብቻ ነው አሉ። አይጨርሰው ነገር የማይጨርሰውን ነገር ግን መሰብሰብ ይፈልጋል። የሰው ልጅ መሰብሰብ ይፈልጋል። ይህንን መግታት የሚችለው ቀናዓ የሚባለው ነገር።
አይሰራም፣ ሙእሚን አይሰራም ማለት አይደለም። ሀብታም አይሆንም ማለት አይደለም። ልቡ ግን ቀናዓ ሊኖረው ይገባል። ይሰራል፣ ይለፋል፣ ያገኛል፣ ራሱን ይቀይራል፣ ሌሎችን ይቀይራል፣ ዘካውን ያወጣል፣ ሰደቃውን ይሰጣል። ለመስጠት ግን ምን ይፈልጋል? ይሰጥ ዘንድ ልቡ ቀናዓ ሊኖረው ይገባል። ሹሕ ካለው፣ ስስት ካለው ዘካም ማውጣት አይችልም። ዘካም ይከብደዋል። እንኳን ሰደቃ እንኳን ሌላው ትርፍ ነገር ይህም ይከብደዋል። በአላህ ውሳኔ የወደደ ሰው አሉ ጀራ ዐለይሂ ወካነ ለሁ አጅር፣ አላህ የወሰነው ውሳኔ መፈጸሙ አይቀርም አጅርም ያገኛል አሉ ከተቀበለ ያንን ነገር። ወመን ለም የርዳ ቢቀዳኢላህ፣ በአላህ ውሳኔ ያልወደደ ሰው ውሳኔው ተፈጻሚ ይሆናል፣ ወሐቢጠ ዐመሉሁ፣ ስራውም ተበላሸበት አሉ። ተግባባን? ያንተ መተከዝ የአላህን ውሳኔ አይቀይረውም። ስለዚህ ወደህ ተቀበለው አሉት። አቡ ደርዳ ረዲየላሁ ዐንሁ አንድ ሰው አልሐምዱሊላህ አልሐምዱሊላህ እያለ የሚሞት ሰው አዩ። ሰከራት ላይ ሆኖ እኮ ነው ወደ አኼራ እየሄደ አልሐምዱሊላህ ይላል። ምን አሉ አቡ ደርዳ? አሰብት፣ እውነት ብለሃል አሉ። ትክክል ነህ አሉ። إن الله عز وجل إذا قضى قضاء أحب أن يرضى به። አላህ እኮ አንድን ውሳኔ ሲወስን ያ ውሳኔው እንዲወደድለት ይፈልጋል አሉ። አላህ ሞትን ወሰነበት አይደለም፣ አጀሉ ደረሰ አይደለም፣ ያንን ወዶ እንዲቀበለው ይፈልጋል። አላህ ይወዳል ይህ መሆኑና እውነትህን ነው፣ አላህን አመስግን አልሐምዱሊላህ እያልክ መሞትህ ልክ ነው አሉት። ሐሰን አልበስሪ ምን ይላሉ? መን ረድየ ቢማ ቁሲመ ለህ ወሲዐሁ ወባረከ ላሁ ፊህ። አላህ በወሰነለት ሪዝቅ ሲሳይ እሱ በጻፈለት ነገር ወዶ የተቀበለ ሰው አላህ ያሰፋለታል፣ በረካም ያደርግለታል አሉ። ሱብሓነላህ፣ አላህ ያሰፋለታል፣ በረካም ያደርግለታል። ያላሰበው ሪዝቅ አላህ ይከፍትለታል። ወመን የተቂላህ የጅዐል ለሁ መኽረጃ ወየርዙቅሁ ሚን ሐይሱ ላ የሕተሲብ። እስኪ እንደው ወላሂ ቆም ብለን እናስብና አምስት ስድስት ልጆች የምናሳድግ አባቶች፣ እዚች ምድር ላይ 40 ዓመት፣ 50 ዓመት፣ 60 ዓመት የኖርን ሰዎች፣ ይህ ሁሉ ዓመት በእኛ መላ በእኛ ልፋት ነው አላህ እየረዘቀን ያለው። ተመጣጣኝ ነው እንዴ? ተመጣጣኝ ነው? በለፋ ነውና ያገኘነው ተመጣጣኝ ነው? አላህ የዋለልን ብዙ ነው። ወላሂ ወላሂ ብዙ ነው። አንችልም። በእኛ ብቻ ሂሳብ ቢሆን ኑሮ አንደርስም ነበር እዚህ። አላህ ግን ረሕመቱ ሰፊ የሆነ ጌታ ነው። ወመን ለም የርዳ፣ እሺ አልቀበልም አለ አላህ የወሰነለትን ነገር። ይህ ሰውስ ለም የሰዕ፣ እንደጠበበው ይኖራል፣ አይሰፋለትም አሉ። ወለም ዩባሪክ ለሁ ፊህ፣ አላህም በረካ አያደርግለትም። እዚህ ሪዳ አላህ የሰጠንን ነገር ወደን መቀበል በዚች ምድር ላይ ደስተኛ ሆነን እንድንኖር ያደርገናል። እንለፋለን፣ እንጥራለን፣ አላህ በወሰነልን ነገር ግን ደስተኞች ነን። እስኪ ቢላሂ ዐለይኩም፣ እስኪ እንደው ወላሂ እንደው ቆም ብለን እስኪ እናስበው። አንድ ሰው የ100 ሚሊዮን ብር ህንፃ ያለውና እንቅልፍ አጥቶ ሲጨነቅ የሚያድር ሰው መሆን ይመርጣል ወይስ አሁን ያለው ሁኔታ ላይ ደስተኛ ሆኖ መኖር ይመርጣል? ቁጥር ነው ወይ ዋናው ነገር? ያም ኑሮት ደስተኛ ከሆነ ፈሊላሂ አልሐምድ የተሻለ ነው። ፈኒዕማሂ ኒዕማም አለ፣ ትልቅ ነገር አለ፣ ዘካ ያወጣበታል፣ ኸይር ይሰራበታል፣ ጥሩ ነው። ግን በቁጥር ብቻ አይደለም የሰው ልጅ ደስታ የሚለካው። ይህ የዘመኑ ቁሳዊነት ያወረሰን በሽታ ነው። ሰዎች የሚለኩት በሚለብሱት ነገር፣ ሰዎች የሚለኩት በሚነዱት መኪና፣ ሰዎች የሚለኩት ባላቸው social status፣ በትምህርት ደረጃቸው፣ በማህበራዊ ደረጃቸው። ይህ ትልቅ በሽታ ነው። إن أكرمكم ዒንደ ላሂ አትቃኩም። አላህ የሰውን ልጅ ክብር መለኪያ ሚዛን ያደረገው ተቅዋ ነው። እውነተኛ ደስታም ከተቅዋ ጋር ነው የሚገናኘው፣ ከአላህ ጋር ባለ ግንኙነት ነው። ወላሂ ደስታ አይገኝም ከዛ ውጭ፣ ሐቂቃ የእውነት ደስታ አይገኝም፣ ብክነት እንጂ። ሰዎች ደስታን ፍለጋ ሊባክኑ ይችላሉ። ብዙ ነገር ሊሞክሩ ይችላሉ። የሆነ ነገር ይዟል፣ ደስታ ሲያጠበት አሃ ደስታ ያጣሁበት እኮ ከዚህ በላይ የሆነ እገሌ የያዘውን ነገር ስላልያዝኩ ነው ይላል። ይሄድና አሁንም ተሯሩጦ ደግሞ እሱን ይይዛል። የለም ደስታ። አሁንም እንደገና ለካ እገሌ የያዘውን አልያዝኩም ይላል። በዚህ አይነት vicious የሆነ የማያቋርጥ ትግል ውስጥ ደስታን እንደፈለጋት ሳያገኛት ይሞታል። አላህ ይጠብቃል። ደስታ እጃችን ላይ ነው ያለው። እውነተኛ መረጋጋት አረውሕ፣ ይሄ የውስጥ ሰኪና ወደ አላህ በመቅረብ ብቻ ነው የሚገኘው። በሪዳ ነው የሚገኘው፣ በየቂን ነው የሚገኘው፣ በቀናዓ በመብቃቃት ነው የሚገኘው። ከመልፋታችን ጋር፣ ምክንያቱም በመልፋታችንም አጅር እንደምናገኝ እናውቃለን። አንድ ሐዲት አለ፣ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው ቤተሰቦቼን ምን እንዴት አድርጌ ሰርቼ ላብላቸው ላጠጣቸው ብሎ የሚጨነቃት ጭንቀት እንጂ ሌላ ኸይር ስራ የማያስወግዳቸው ወንጀሎች አሉ ተብሏል በአሰር። እንዴት አድርጌ ይህን እዚህ አድርጌ በዚህ ገብቼ በዚህ ወጥቼ እንዲህ አድርጌ ኢንሻአላህ እያለ የሚለፋው ልፋት ብዙ ወንጀል አለ የሚያስወግደው ወንጀል፣ ቢጾም ቢሰግድ የማይወገድ ወንጀል በዚህ ጭንቀቱ የሚወገድ ማለት ነው። ግልጽ ነው አይደል? ዒባዳ ነዋ። ይህ ከስብ የሚባለው ነገር ራስን መቻል ከሰው እጅ ነፃ መሆን ዒባዳ ነው። ያን ሲያደርግ ግን ቀናዓ ደግሞ አለው። አላህ በሰጠው ነገር ደስተኛ፣ በጣም ደስተኛ ነው። አልሐምዱሊላህ ይላል። ጌታዬ ጨምርልኝ ይላል። አልሐምዱሊላህ ጌታዬ አመሰግናለሁ ተቀብያለሁ ይላል። ከላይ ያለውን ከሱ በላይ ያለውን ሰው በገንዘብ ስለበለጠው ደስታን አግኝቷል ማለት አይደለም። እሱ በሌላ ነገር ሊበልጠው ይችላል። መመዘኛው አንድ ነገር ብቻ አይደለም፣ ቁስ ብቻ አይደለም መመዘኛው፣ መንፈሳዊ ሚዛንም አለን ማለት ነው። እንደ ሙእሚን ይህንን ነገር ባገኘው አብሮ ይዞት የሚመጣው ነብዩ ሰለላሁ ዐለይሂ ወሰለም እኮ ሱብሃንአላህ እንደው የዙህድን እኮ የመጨረሻ እንትን እሳቸውን ያሳዩ። ነብዩ ሰለላሁ ዐለይሂ ወሰለም እጅ ላይ 3 ቀን እኮ አይቆይም ገኒማ ተሰብስቦ ገንዘብ ሀዲያ መጥቶ እኮ 3 ቀን እጃቸው ላይ አይቆይም እኮ፣ አከፋፍለው ጨርሰውታል። ታስታውሳላችሁ አይሻ ረዲየላሁ ዐንሃ ፍየል ታረደና ይሄ ምንድነው ከቲፍ ምንድነው የሚባለው በአማርኛ? ከቲፍ አንድ እግር ሁሉ ሂዷል አለች። ሁሉን አከፋፍላ አንድ እግር አስቀርታል። ሁሉ ሂዷል አንድ እግር ነው የቀረው አለቻቸው። ሁሉ ቀርቷል አንድ እግሩ ነው ያልሄደው አሏት። አንድ እግሩ ገና ነው። የቀረ ማለት የተሰጠው ነው እንጂ ይኸኛው አይደለም አሏት ነብዩ ሰለላሁ ዐለይሂ ወሰለም። ገብታችኋል? አንቺ አከፋፍለሽ የሰጠሽው ነው የቀረ ማለት፣ አስቀመጥሽ እኮ አኸራ ላይ ሄደ። ቀሪ ማለት ያ ነው አሏት። ይሄኛውማ የሚበላው አይደለም ቀሪ። Understanding እንኳን እንዴት እንዳስተካከሉት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ሪዳ ቀናዓ የሚባሉት ነገሮች ውስጣችን ሲገቡ ለመስጠት አንቸገር፣ ብናገኝ አንኮራ፣ ብናጣ አይጨንቀን፣ ለህይወት ተስማሚ የሆኑ ሰዎች እንሆናለን ማለት ነው። ዓብዱልዋሂድ ብኑ ዘይድ الرضا باب الله الأعظم ብለዋል። ወደ አላህ መግቢያው ትልቁ በር አላህ የወሰነውን መቀበል ነው ብለዋል። ትልቅ በር ነው አሉ። ወጀነቱ ዱንያ አሉ። ዱንያ ውስጥ ያለው ጀነት ሪዳ ነው አሉ። ወላሂ አስቡትማ፣ ደስተኛ ሆኖ የሚኖር አንድ ሰው በአላህ ስብሓነሁ ወተዓላ ውሳኔ የወደደ ጊዜ ነው። የዱንያ ውስጥ ጀነት ነች አሉ። ወሙስተራሑ ለዓቢዲን፣ አላህን ተገዢዎች ማረፊያቸው ሪዳ ነው አሉ። አንድ ሌላ ዓሊም ደግሞ ምን አሉ? لن يرى في الآخرة أرفع درجات من الراضين። አላህ የሰጣቸውን ነገር ወደው ከተቀበሉ ሰዎች በላይ ትልቅ ደረጃ ላይ ያለ የለም በአኼራ። በማንኛውም ሐል አላህ የወሰነላቸውን ነገር ወደው ከተቀበሉ ሰዎች የበለጠ ትልቅ ደረጃ ላይ የሚታዩ የሉም የአኼራ ቀን ብለዋል አንድ ዓሊም። አንድ አዕራቢ፣ በሱ ንግግር እቋጫለሁ። አዕራቢይ ነው፣ የገጠር ሰው ነው፣ በደዊ። እና አባዒር ማለት ግመሎቹ በሙሉ በረታቸው ውስጥ እንዳሉ ሞተው አገኛቸው። ወይ ወረርሽኝ ገብቶ ይሆናል፣ ወይ ምን ሆኖ ይሆናል፣ ብቻ አልቀዋል፣ ወይ ጠፍተውበታል፣ አጣቸው፣ ሞተዋል። ብዙ ናቸው ግመሎቹ። ላ والذي أنا عبد في عبادته፣ ከባሮቹ አንዱ በሆንኩት እኔ እሱ ጌታዬ በሆነው ምላለሁ ማለት ነው፣ በአላህ እየማለ ነው። ለውላ ሸማተቱ አዕዳእ አለ፣ ጠላት ደስ አለው ብዬ እንጂ አለ፣ ዘዊ ኢድን በእኔ ላይ ምቀኝነት ያላቸው ሰዎች እንዲጠፍቶብኝ ሲያዩ መደሰታቸው ብቻ ነው እንጂ አለ፣ እቺ ግመሎቼ እነኚህ ግመሎቼ በሙሉ በረታቸው ላይ መሆናቸው አያስደስተኝም የአላህ ውሳኔ ሳይፈጸም ቀርቶ አለ። ገብታችኋል? የአላህ ውሳኔ ሳይፈጸም የእኔ ግመሎች በሙሉ በሰላም መገኘታቸውን አልወድም አለ። የአላህ ውሳኔ መጥፋታቸው ከሆነ ያ ነው የሚያስደስተኝ አለ። ግን ጠላቶቼ መደሰታቸው ብቻ ከፋኛል። አዕራቢ ያኒ የተሰማቸውን ነው የሚገልጹት። ከማ ቃለ ዋሕድ ምን አልአዕራቢ ሊሞት ሲል አሁን እኮ እየሞትክ ነው አሉት። ወደ የት ነው የሚሄደው አላቸው። ወደ አላህ ነው የምትሄደው አሉት። ታዲያ ኸይር እንጂ ሌላ ማላቅበት ጌታ መሄድ የምን ችግር አለ? እሱ ዘንድ መልካም ነገር እንጂ ሌላ ማላቅበት የሆነ ጌታ ዘንድ መሄዴ ምን አለ? ልሂድ እንጂ አለ። አዕራቢዎች እንደዚህ ናቸው። ውስጣቸው በጣም ንጹህ ነው። ውስጥና ላዩ የቆላ ሰው እንደዛ ነው ይባላል። በቃ የተሰማቸውን ነገር ይናገራሉና የአላህ ስብሓነሁ ወተዓላ ውሳኔ አለመፈጸሙ አያስደስተኝም። የኔ ግመሎች በህይወት ቢኖሩ እንኳ በሞታቸው ምንም የአላህ ውሳኔ በመፈጸሙ ምንም ቅሬታ የለኝም አለ። ለውላ ሸማተቱ አዕዳእ፣ እንደው ጠላት ደስ አለው ብዬ ነው እንጂ የአላህ ውሳኔ መፈጸሙ ብዙ ምንም ቅሬታ የለኝም፣ እንደውም ባይፈጸም ኖሮ አልደሰትም ነበር ይላል። ይህ እንግዲህ የሪዳን ትልቅ ደረጃ ለማሳየት ነው ዛሬ የተነጋገርነው። ብዙ ነጥቦች እንዳሰናል ኢንሻአላህ። ለኔም ምግብ ነው ለእናንተም ምግብ ነው ብዬ አስባለሁ። በህይወታችን ውስጥ ምን ጊዜም ዱንያ ጀነት አይደለችም። ዱንያ ብዙ አይነት ፈተና የምናልፍባት ናት። የተሰጠንንም አልበቃንም የምንል ከሆነ ደግሞ ህይወታችን ከባድ ይሆናል። የተሰጠንን አልሐምዱሊላህ ብለን አላህ እንዲጨምርልን ዱዓ እያደረግን፣ ከኛ በታች የሆኑ ሰዎችን በዱንያ ጉዳይ እያየን፣ በአኼራ ጉዳይ ደግሞ ከኛ የሚበልጡትን እያየን ህይወታችንን እንድናሳምር አደራ እላለሁ ኢንሻአላህ። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم وجد علينا إنك أنت الجواد الكريم. اللهم كما جمعتنا في هذا الدار فاجمعنا في جنة الفردوس الأعلى من الجنان مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم آمنا في أوطاننا، اللهم آمنا في أوطاننا، اللهم سلمنا وسلم بلادنا. اللهم يا حي يا قيوم برحمتك نستغيث، أصلح لنا شؤوننا كله ولا تكلنا إلى أنفسنا ولا إلى أحد من خلقك طرفة عين. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. اللهم صل وسلم على سيدنا محمد.